ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሺ ወይና ነው። አሺ ወይና እንዲያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በሰላሌ የተደረገው ግድያ ነው። መቼም አሺ ወይና አልሆነልንም። ጆሯችን በየቀኑ ክፉ ነገር ይሰማል። የሚዘገንን ነገር ለመስማት፣ የሚዘገንን ለማየት የሚሰቆጥጥ ነገር ነው የምናየው የምንሰማው። በጣም ልብ ይሰብራል። በእውነቱ ይገባል እንዴ? የኦሮሞ ሕዝብ ዛሬ ሳምንት እንኳን አልሞላውም። ሳምንት አልሞላውም። በሞላ ኦሮሚያ ወጥቶ ልጆቻችን ባካችሁ ታረቁልን። ወርቅ አልጠየቀም፣ ብር አልጠየቀም፣ ፎቅም አልጠየቀም፣ ምንም አልጠየቀም። ሰላም ነው ብቻ። ልጆቻችን በጫካ ያላችሁ፣ በከተማ ያላችሁ ብትገዳደሉ እኛን መሀል አድርጋችሁ ልጆቻችን ናቸው ብለው ቀንበር በሬ ላይ የሚጠመድ ቀንበር ልጆች ላይ ጠምደው እባካችሁ ቀንበሩ ከበደብን ብለው መስቀል ይዘው ቄሱ፣ ኡስታዙ፣ መነኩሴው፣ ፓስተሮ፣ ሽማግሌዎች፣ እናቶች፣ አባቶች እያነቡ እያለቀሱ ባካችሁ ታረቁልን ያሉትን ሰዎች ዛሬ ቢላ ደፍራችሁ አንገታቸው ላይ አሳረፋቸው፣ አሳረፋቸው። አይሰቆጥጣቸውም? አይሰቆጥጣ? ይሄ እኮ ታሪክ እኮ ለዘላለም ጠባሳ ሆኖ እኮ በልባችን የሚኖር ነገር ነው። ኧረ ባካችሁ፣ ባካችሁ አይምሯችሁ ያስብ። ኧረ የአቤል ደም መከራ ይዞብን፣ ሰይፍ ከሰማይ ይዞብን ይመጣል። እናንተ እሺ፣ ሰው አቅም የለውም። በቃ እኛ ደካማ ነን፣ ሁላችን አንችላችም። እናንተ ጉልበቶች ናችሁ። ግን እግዚአብሔር በዙፋን ያለ በቃ ተው፣ በቃ ተው። ሸኔ ይሄ አሁን ብዙዎቻችን ማድበስበስ ለምደናል። ማድበስበስ የሆነን ችግር ወስደ የሆነ ቦታ ልኩክ ማድረግ። ሶላሌ ህዝብ እየተጎረፈ እየተጎደለ እየተንገላታ ያለ በሸኔ ነው። ዛሬ የመጀመሪያ አይደለም። በነገራችን ላይ ይሄ ሆን ተብለው ህዝብን ከህዝብ ለማጋጨት፣ እልቂት ቁጣ ለመፍጠር፣ ህዝብን ልብ ለመስበር የተደረገ ነው እንጂ ዛሬ መጀመሪያ አይደለም። ቆይታል። ይህ ህዝብ እየተንገላታ ነው። ቆይታል። ይህ ህዝብ እየተጨነቀ ነው፣ እየታገተ ነው፣ እየተነጠቀ ነው። ገንዘብ እየተዘረፈ ነው። ልጆች እየተገደሉበት ነው። ይህን ሁሉ የሚያደርግ ሸኔ ነው። ከዚህ በፊት ተናግረናል። 4 ዓመት 5 ዓመት በፊት ምንም ነገሩን ማድበስበስ አያስፈልግም። ይሄ ገዳይ ቡድን መቼም ከኬንያ አልመጣም። አሁን ሶላሌ ላይ የተደረገው ግድያ ወይ ከእንግሊዝ አልመጣም፣ ወይ ከጣሊያን አልመጣ፣ ወይ ከአሜሪካ አልመጣ፣ ወይ ከጎንደር አልመጣ፣ ወይ ከባህር ዳር አልመጣ፣ ወይ ከመቀሌ አልመጣ። ሶላሌ እዚች ነው እኮ፣ እዚች አፍንጫችን ላይ ያለው አገር ነው። ከየት መጥቶ ነው ወንድማችንን የገደለው ያረደው? ከየት መጥቶ ነው እናታችን የሚያስለቅሰው? እውነት እውነት እኮ ነው። የአቤል ደም እኮ የእውነት ስለሆነ እኮ ነው። ቃየልን አቅበዘበዘው። እሱ የአቤል ደም እንዳፈሰሰ እንዲሁ ደግሞ የቃየል ደም ፈሰሰ። በዙፋኑ እውነትን የያዘ አምላክ አለ። ለድሆች የሚራራ ጠበቃ የሚሆን አምላክ አለ። ማንም አላየም። እኔ እየገረመኝ የገዳዮቹ የጭንቅላት ከኛ በልጦ መገኘት። እነሱም አይረቡም፣ እኛም አንረባም። ነገር ግን ቢያንስ እነሱ አስተሳሰባቸው ምንድን? እኔ ባርድ፣ እኔ ብገድል ማንም ሰው አይጠይቀኝም። ባይሆን እኔ አርጄ ብፖስተው፣ ብለቀው፣ ቪዲዮ ብለቀው ሰው አይ ገዳይ አማራ ነው፣ ትግሬ ነው፣ ኦሮሞ ነው፣ ስልጤ ነው፣ ጉራጌ ነው ብለው ገና እርስ በርሳቸው ይተራረዳል። እኔ አንድ ሰው፣ ሁለት ሰው፣ 10 ሰው ብገድል እነሱ ገና 100,000 ሆነው ይገዳደላሉ ብላል። ይሄን ያደረገ ለምን መቁረጥ አስፈለገ? እስቲ ንገረኝ፣ እስቲ ንገረኝ። እስቲ ምን ሌላ ነገር ዝኩንተል ማፍጠር ማድረግ አያስፈልግም። ገደለ፣ አረደ። ለምን ቪዲዮ ቀርጾ የለቀቀ ይመስላችኋል? የቀራችሁት ከኛ የባሰ ናችሁ። እድሉ ስላልተመቻቸ ነው እንጂ ትጨፋጨፋላችሁ። ነገ በሰፈራችሁ፣ በመንደራችሁ፣ በብሔራችሁ። ይሄ ጉዳይ ሃይማኖት እንዲገባበት በስመ አብ አለ ሲያር ታውቁታላችሁ። እንደ እግዚአብሔርን ከአፈር ከጭቃ ጠፍጥፎ የሰራን አምላክ እውነት ታውቁታላችሁ። ምን በስመ አብ አለው? ምን ቢስሚላ አለው? የሰው ስጋ ትበላላችሁ፣ አጥንት ትቆረጥሙታላችሁ፣ ስጋ ሰውነት ይሆናችኋል። ምን እዚህ ስጣህን እንደ ኧረ በስመ አብ እኔ እንጃ ብቻ ግን ይበቀላል። የድሆችን አምላክ የሚበቀል ንጉስ፣ የድሆችን ሞት፣ የድሆችን ጉስቁልና የሚበቀል ንጉስ አለው በዙፋኑ፣ አለው በዙፋኑ። ስለዚህ ሰው አየኝ አላየኝ ገና አሻጥር በየሚዲያ የምናወራም ለፖለቲካ ትርፍ ነው። ገዳም ያደረገው ለፖለቲካ ትርፍ ነው። ይህን ሁሉ ቡትቶ የማያቅ፣ እዚህ ሁሉ ቡትቶ ውስጥ ያልገባ፣ በንጹህ የሚፈርድ ንጉስ ግን መለኮት ግን በዙፋን አለ። እሱን እንጠበቃል። ይሄ ለማየት ያብቃችሁ። የንጹሐን ደም ፈሳ አይቀርም። መለኮት ይበቀላል። ፈሳ አይቀርም። አስረግጬ ነው የምነግራችሁ ያለት። አስረግጬ ነው የምነግራችሁ ያለት። ፈሳ አይቀርም የንጹሐን ደም።
እኛ አይታችኋል። በየቦታው ለምሳሌ በየቦታው ባለቤት የሌላቸው ውሾች አሉ። ተርቦ ተጠምቶ አጥንታቸው ግጥጥ ብሎ የሚኖራል። ውሻ ውሻን አይበላም፣ ጅብ ጅብን አይበላም፣ አውሬ አውሬን አይበላም። ሰው ልጅ ሰው ሊበላ ፈለገው በላው እንጂ፣ በላው እንጂ፣ በላው እንጂ። በእኛማ እንደው ቪዲዮ የምትለቁት ምን ናቸው ነው? እንደው እኔ እኮ መቼም የነውር መቼም ልክ የለውም፣ የነውር ሎከት የለውም፣ የነውር ጨዋነት የለውም። ነውር ነውር ነው። ግን ያደረጋችሁት ካደረጋችሁ በኋላ፣ ያደረጋችሁ ካደረጋችሁ በኋላ ይህን የምታደርጉበት ምክንያት ምንድን ነው? ልጆቻችሁ ዋጋ ይከፍላል። የሰው ደም የምታፈሱ ሰዎች፣ እኔ አንድ ነገር ልንገራችሁ። የፈጣሪ ትዕግስት የሌለ እስከሚመስል ነው። ነገር ግን የልጅ ልጅ ድረስ ይበቀላል። ይሄን ለማየት ያብቃችሁ። ይሄን ለማየት ያብቃችሁ። የልጅ ልጅ ድረስ ፈጣሪ ይበቀላል። ሰውማ ምን አቁም አለን? ሰው አቅም ቢኖረውማ ሁሉን ነገር እስካሁን መስመር ባስያዝ ነው። እንደ ቆሬላ ዝም ብለን ከመንጫ ሁሉን ነገር መስመር እናስይዘው ነበር። ግን ሰው አቅም እኮ ደካማ ስለሆነ እኮ ነው፣ ውስን ስለሆነ ምንም ማድረግ አይችልም። ሁሉም ማድረግ የሚችል ፈጣሪ ግን አለ። መቼ ነው አቤል ለምን ሞተ ብለን ስለ ንጹሐን ደም የምንሟገተው? መቼ ነው? መቼ ነው? መቼ ነው ከእውነት ጋር የምንቆመው? መቼ ነው ከእውነት ጋር የምንወድቀው? መቼ ነው ከእውነት ጋር የምንነሳው? መቼ ነው ከእውነት ጋር የምንራበው? መቼ ነው ከእውነት ጋር የምንጠግበው? አለው በዙፋኑ፣ መለኮት አለው በዙፋኑ። ሞላም ይፈልጋል፣ ሞላም አለው፣ ጥበብም አለው። ያሸልኮናል እኛን። ነገር ግን ግፈኞች ግፋችሁ ሞልቶ ሲፈስ ምኑን ከምን እንዴት እንደምታደርጉት ራሳቸው ያውቁ፣ ራሳቸው ያውቁ። መግቢያቸውንም ፈልጉ ግፈኞች። የድሆች ደማቸው አይደለም እንባቸው እስከ ሲኦል ድረስ ያሳድዳቸዋል። ለማየት ያብቃቸው። ይሄ እኮ ምንም እኮ ይሄ ምንም እንትን ጥቅስ ከመጽሐፍ ቅዱስ ከቁርአን እኮ ጥቅስ አያስፈልግም። የዓለም ታሪክ በቂ ነው። ዓለምን እንደፈጥጣለን ያሉ ሀያላኖች በሙሉ ተደፍጥጠው አንገቱ ደፍተው ወደ ቤታቸው እንደተመለሱት ዛሬም በድሆች እንባ በድሆች ደም ፖለቲካ ለመስራት፣ ለማላገጥ፣ ለማሾፍ የምትፈልጉ ሰዎች ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። ይህን ሁላችን አብረን የምናየው ነገር ነው። በሰው አይደለም። ሰውማ አልቻላችም። በሰውማ ቢቻል ኑሮማ ብዙ ነገሮች ይስተካከላል። ስለማንችል እኮ ነው፣ ስለማንችል እና በእውነቱ አንገት ደፋን፣ አንገት ደፋን፣ ውስጣችን ተሰበረ። እንዴት ነው ኢትዮጵያዊነት? ይሄ ነው? የሃይማኖት አገር ይሄ ነው? የሰላም አገር ይሄ ነው? የሚሻለን ይሄ ነው? የሚበጀን ይሄ ነው? የሚጠቅመን ይሄ ነው? ያሳዝናል፣ ያሳዝናል። አንገቱ ድፍት አድርገው የለመነን የተማጸነን ህዝብ ታረቁልኝ፣ ተስማሙልኝ፣ ወደ አንድነት ወደ ፍቅር ኑልኝ ያለን ህዝብ አንገት ማስደፋት፣ ማሳዘን፣ ማስለቀስ ዋጋ ያስከፍላል፣ ዋጋ ያስከፍላል። እናቶቻችን ጎንበስ ብለው እግራችን ስር ወድቀው ልጆቻችን ባካችሁ ታረቁልን፣ ልጁ ሳይሞትባቸው ቀርቶ እኮ አይደለም። ያ ሁሉ የኦሮሞ እናቶች ወጥተው በቃ ይቅር ተባባሉ ያሉት እኮ ሳይጎሉባቸው፣ ልጅ ሳይሞትባቸው፣ ንብረታቸው ሳይወድም፣ ሳይቃጠሉ፣ ውስጣቸው አንጀታቸው ሳያር ቀርቶ አይደለም። ይቅር በቃ የጠፋ ጠፍቶ የወደመ ወድሞ እንደ የቆረነ በሰላም ይኖር፣ በሰላም ይኖር ተብለና እንጂ ይቅር ላለማለትማ በእናቶች የደረሰ እሳት ይብሳል። ግን አሁንም የሚያዝኑላቸው፣ አሁንም የሚራራላቸው፣ አሁንም የሚመለስ ለነሱ ይቅር የሚል ልብ ስለሌለ ይኸው ዛሬም ለእናቱ ማሰብ ባለመቻል ጭካኔው በምድር ላይ በዝቶ እናቶች አንገቱ እንዲደፉ፣ እንዲያለቅሱ፣ እንዲንገላቱ፣ እንዲሰቃዩ ይሆናል። ግን ዋጋ እንከፍልበታለን። ያለ ነው። የሞተውማ በቃ ሞቶ እኮ ተገላገለ እኮ። ያለነው ግን የንጹሐን ደም ዋጋ ያስከፍለናል። ከአምናም ዘንድሮ አልተማርንም፣ ከዘንድሮ የሚቀጥል ዓመትም አንማርም። ይሄ ነገር በጣም አስቸጋሪ ነው። ፈጣሪ ለሁሉ የሚሻለው የሚበጀው በጎ ዘመን እንዲያመጣ ጸሎታችን ይህን ሀሳብ ነው። ወዳችኋለሁ። Peace.